ሰላም ጤና ይስጥልኝ፣ እንደምን አላችሁ? ውድና የተከበራችሁ ክቡራን ተመልካች፣ ሰላም በያላችሁበት፣ ሰላም በየዓለም ዳርቻ ላላችሁ ውድ ተመልካቾች ይመኛለሁ። ክቡራን ተመልካቾች፣ ለሰዓቱ ያስኩላችሁን ሰበር መረጃ አስደምጣለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ለ YouTube ቻናሌ አዲስ የሆናችሁ ሰዎች ካላችሁ የ YouTube ቻናሌን subscribe በማድረግ ተቀላቀሉ። Subscribe ያደረጋችሁ የደወል ምልክት አብሯት post ላችሁ ቪዲዮ በቅድሚያ ወደ እናንተ ይደርሳል። ሁላችሁም like እያደረጋችሁ ጀምሩት። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። አስቸኳይ መልእክት ይዣለሁ። በሁሉም ግንባር ድሉ የኛ ነው። ይሁንና ከጦርነቱ ጀርባ አንገብጋቢ ጉዳዮችን አንዘንጋ። ለሰሜን ወሎ አስተዳደር፣ ለአማራ ክልል መንግስት፣ ለፌዴራል መንግስት፣ ለበጎ አድራጎቶች ድርጅቶች፣ ለሁሉም እንዲሁም ለሁሉም የሚዲያ አካላቶችና ለመላው የኢትዮጵያ ሕዝብ በሙሉ የቀረበ የነፍስ አድን ጥሪ። በባለፈው ዓመት ከስድስት ጊዜ በላይ ወራሪውን የትግራይ ኃይል ብቻቸውን መክተውና ዘራፊውን የትግራይ ኃይል አይቀጡ ቅጣት እየቀጡት እንዲሁም ቀያቸውን ያላስደፈሩት የራያ ወርቄን ጀግኖች በአሁኑ ሰዓት በህዝብ ማዕበልና ከባድ መሳሪያ የታገዘ ከመጣው ወራሪ ኃይል ጋር እየተጋፈጡ ይገኛሉ። እነዚህ የራያ ወርቄ ጀግናዎች በአሁኑ ሰዓት ቤተሰቦቻቸው፣ ህጻናት፣ ሴቶችና አዛውንቶችን ያለምንም መጠለያና ምግብ በበረሃ ተበትነው ይገኛሉ። የትግራይ ወራሪ ኃይል በራያ ግንባር ያለውን ዋና ጦሩን በራያ ወርቄ አካባቢዎች ላይ በማድረግ የዘር ማጥፋት ወንጀል እየፈጸመ ይገኛል። አሁንም ቢሆን የራያ ወርቄና አካባቢው ጀግና ከመከላከያ ሰራዊትና ከአማራ ልዩ ኃይል ጋር በመሆን በወራሪውን ኃይል ፊት ለፊት እየተፋለሙ ይገኛሉ። ቤተሰቦቻቸው ከማለቃቸው በፊት ልንደርስላቸው ይገባል። ሁሉም ሰው ለሚመለከተው አካል ይደርስ ዘንድ like፣ share በማድረግ ለወገኖቻችን ድምፅ ትሆኑ ዘንድ በአይበገሬዎቹ የራያ ወርቄዎች ስም እንጠይቃለን። እንግዲህ ያለው ሁኔታ ይህን ይመስላል። ሁላችንም share በማድረግ ይህም ቪዲዮ ተደራሽነት እናድርገው። ጥንቃቄ ጥንቃቄ መረጃ ላይ ነሐሴ 28 2014 ዓመተ ምህረት አሸባሪው ትህነግ በተለያዩ ግንባሮች በመመታቱን ተከትሎ አብረውት የሚሰሩት የኦነግ ጽንፈኞች ኦሮሚያ ዘግናኝ ጭፍጨፋ ለመፈጸም አበክረው እየሰሩ ነው። ኦሮሚያ ውስጥ ፋኖ በሌለበት በየቀኑ ፋኖ ኦሮሞን ያጠቃ በማስመሰል ዜናዎችን፣ ፕሮግራሞችን፣ የትዊተር ዘመቻዎችን በየቀኑ እያደረጉ ነው። በተለይ በቅርብ ቀናት ውስጥ ትህነግ እየመታ መሆኑን ሲያውቁ አንዴ በአማራ ልዩ ኃይል፣ ሌላ ጊዜ በአማራ ሚኒሻ፣ በአብዛኛው ፋኖ እያሉ ከፍተኛ ቅስቀሳ እያደረጉ ነው። ለአብነት ያህል ካለፈው ማክሰኞ ጀምሮ ሳምንት በማይሞላ ጊዜ እንኳን በየቀኑ ሁለት ሶስት ጊዜ በላይ መሰል ፕሮግራሞችን ሰርተዋል። ቲቪያቸው ውሎውን እነዚህን ፕሮግራሞች ማስተላለፍ ሆኗል። በሰሜን አገራቸው የተመታባቸው እነዚህ ጽንፈኞች ኦሮሚያ ውስጥ ጭፍጨፋ በመፈጸም ይህን አጋጣሚ ተጠቅመው በታገቱት የሐሰት ትርክት በሚጠሉት ሕዝብ ላይ በቀላቸውን መወጣት አገራቸውን ለመዳን ኃይል መበተን ላይም ጭምር እየሰሩ ነው። የኦነግ ሰራዊት የገደላቸውን ንጹሐን በሌለበት ፋኖ የገደላቸው በማስመሰል ጭፍጨፋና ግጭት እንዲፈጠር እየሰሩ ነው። የሚያገባችሁ አካላት ሁሉ የኦነግ ጽንፈኞች ዘግናኝ ጭፍጨፋ እንደሚፈጽም እየሰሩበት ያለውን መንገድ በመገንዘብ ከአሁኑ ጥንቃቄ ማድረግ ይገባቸዋል። ዘገባው ጌታቸው ሽፈራው። እንዲሁም አንድ ወሳኝ መልእክት ይዣለሁ። ከቆቦ ከተማ አስተዳደር ተፈናቅላችሁ የመጣችሁ ወገኖች የሰሜን ወሎ ዞንና ከተማ አስተዳደር አመራሮች በጋራ ጊዜያዊ መጠለያ መርሳ ከተማ ስላዘጋጀ ከዛሬ ጀምሮ ለተከታታይ 3 ቀናት መርሳ ከተማ በመሄድ የጊዜያዊ መጠለያ እንድትጠቀሙ የቆቦ ከተማ አስተዳደር አሳውቋል። ወደ መጠለያ መግባት የሚችሉ ከታች የተዘረዘሩት ናቸው። ነፍሰ ጡር እናቶች፣ አጥቢ እናቶች፣ አረጋውያን፣ ማየት የተሳናቸው፣ ስኳር ታማሚዎች፣ ህጻናት እድሜያቸው ከ1 እስከ 14 ዓመት ብቻ፣ የደም ግፊት HI ታካሚዎች ያካተተ ነው። ለበለጠ መረጃ የቆቦ ከተማ አስተዳደር ግብርና ጽሕፈት ቤት ኃላፊ አቶ ሞላ ጉብሳ ስልክ ቁጥር 0913441312 እና የአምስቱ ቀበሌ አስተዳዳሪዎች ጋር በመደወል የበለጠ መረጃ ያገኙ። ክቡራን ተመልካቾች፣ በየተለያዩ አካባቢ ተፈናቅላችሁ የመጣችሁ አካላቶች ካሉ በዚህ አድራሻ መልኩ እየሄዳችሁ ማግኘት ትችላላችሁ። በሚቀጥል የደም ልገሳ መርሃ ግብር በሰሜን ወሎ ወልዲያ ከተማ፣ ደሴ ከተማ፣ ኮምቦልቻ ከተማና ኩታበር ከተሞች ላይ፣ በባህር ዳር ከተማ የድንኳኖች መገኛ አጤ ቴዎድሮስ ጉዛራ ክሊኒክ ጎን፣ ግሽ አባይ ጉና ፖስታ ቤት ጎን፣ በላይ ዘለቀ ታፒረስ ፋሲሎ ዩኒሰን ሆቴል ፊት ለፊት፣ ጣና የድሮን አልካን ላይ፣ የዳግማዊ ምኒልክ ዋርካ ሰፈር ከዛሬ ቅዳሜ ነሐሴ 28 ጀምሮ ሕይወቱን ለሰጠን ደሜን እሰጣለሁ በሚል መሪ ቃል የደም ልገሳ መርሃ ግብር ይካሄዳል። እርስዎም ደም በመለገስ ለጀግኖቻችን ደጀን በመሆን አጋርነቱን እንዳሳዩ ጥሪ አቅርበዋል። እንግዲህ ሕይወቱን ለሰጠን ደሜን እለግሳለሁ እያልን ሁላችንም የደም ልገሳ መርሃ ግብር በባህር ዳር ከተማ ይገኛል። ቦታ ዮሐንስ ሆቴል ፊት ለፊት፣ ቅዱስ ጊዮርጊስ ቤተ ክርስቲያን ፊት ለፊት፣ ፓፒሰሪ ሆቴል ፊት ለፊት፣ አባይ ማዶ ገበያ አካባቢ በመገኘት ደም መለገስ ያለውትን ፍቅር፣ ክብር እንዲሁም አጋርነት እንዳሳዩ ተጋብዘዋል ማለት ነው። የባህር ዳር ደም ባንክ አገልግሎት ነሐሴ 28 እና ነሐሴ 29 ቀን የደም ልገሳ መርሃ ግብር እንዲሁም ለእስከ 3 ቀን ይቆያል ተብሎ የሚገመተው የደም ልገሳ መርሃ ግብር ሁላችንም ተገኝተን የበኩላችንን እንዲሁም ግዴታችንን እንድንወጣ ስል እናገራለሁ ማለት ነው። ክቡራን ተመልካች፣ ለሰዓቱ ያዝኩላችሁ ሰበር መረጃ ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ አብራችሁን ቆዩ። መልካም ጊዜ። ለ YouTube channel አዲስ የሆናችሁ ሰዎች ካላችሁ አሁንም YouTube channel ኤን subscribe እያደረጋችሁ ተቀላቀሉት። Bye bye።